ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበላኝ እያልኩኝ መጥቻለሁ ማለት ነው። ከመሸ እንዴት ናችሁልኝ አላችሁ? እንኳን ለኪዳነ ምሕረት በዓል በሰላም በጤና አደረሳችሁ እያልኩ ውድ ቤተሰቦች ዛሬ እንግዲህ ፍልሰታን አጠናቀናል። በጣም ደስ የሚል ነው ማለት ነው። በተለይ ለልጆች በጉጉት ነው የምንጠብቀው። ከጾሙ እስከ ቡሄ ያለውን በጣም ደስ የሚል በዓል ነው የምናከብረው፣ የምንወደው በዓል ነውና እንኳን አደረሳችሁ ብያለሁ። የዓመት ሰው ይበለን፣ ከአመት ከአመት ያድርሰን። ውድ ቤተሰቦች የዛሬ ዓመት ደግሞ ቤተሰቦቻችን ጋር የምናከብርበት ያድርግልን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምታበረታቱኝ፣ ከጎኔ ለሆናችሁ like፣ share እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ከልብ ነው የማመሰግናችሁ ማለት ነው። እውነት እናንተን ስላወቅኩኝ ስለተገናኘዋችሁ ከምላችሁ በላይ በጣም ደስታ ይሰማኛል። አንዳንዴ በህይወቴ የሚከፉኝ ነገሮች፣ ያልተስተካከሉልኝ ነገሮች፣ አንዳንድ ነገር የሆነ ህይወታችን የሚከፋን ነገር አለና አንዳንድ ጊዜ ደግሞ በእናንተ ጋር መጥቼ ሳወራ እናንተ ጋር ስገናኝ ትንሽ እጽናናለሁ። እግዚአብሔር ይመስገን በጣም ደህና ነኝ፣ ደስ ብሎኛል እናንተን ስላገኘኋችሁ ማለት ነው። ስለምታበረታቱ ስለምታደርጉልኝ ከጎኔ ለሆናችሁ በሙሉ እግዚአብሔር ይስጥልኝ ብያለሁ ማለት ነው። የመኪና ጫጫታ አለ ግን ከመቼ እቃ ያስተካከልኩኝ በረንዳ ላይ ስወጣ ማለት ነው። ማርያም ደስ ይላል አካባቢው አየሩ ምናምንና ትንሽ ቅዝቃዜ ያለ በጣም ነው ደስ የሚለው። እስኪ ለምን እንደዚህ እዚህ ጋር ለምን አልቀርጽም ብዬ አስቤ ነው። እንደዚህ ደስ የሚል ቦታ ነው ግቢያችን። በነገራችን ላይ በጣም ነው የሚያምረው ማለት ነው። እንዳላሳያቸው ያው የሰው ግቢ መቅረጽ ስለማይቻል ብዬ ነው። በረንዳ ላይ ወጥቼ ነው አሁን እየቀረጽኩላቸው ያለሁት። እስኪ ጆርዳን እንዴት ይታያቸዋል? በማታ ላይ እኮ ሸብረቅ ነው የሚለው ማለት ነው። በነገራችን ላይ አሪፍ ከተማ የምትባል አይደለችም ሀገሯ። ዝቅተኛ ኢኮኖሚ ላይ የሚኖሩ ህዝብ ነው ያለው። አዲስ አበባ ከዚህ ይበልጣል ትላላችሁ። በተለይ ቺቺኒያ 22 ቦሌ በዚህን ሰዓት እንደዚህ ወጥተን ብንቀርጽ ማለት ነው እውነት በጣም ነው የሚያምረው፣ በጣም ልዩ ነው ማለት ነው። እና አሁን ያለሁበት ቦታ ራሱ ከሚገርማቸው ነገር እንደውም አሪፍ ሰፈር የሚባል ሰፈር ነው። እንደዚህ አዳዲስ ቤቶች የሚሰሩበት ምናምን አካባቢ ነው እና ግን ይሄን ያክል ድምቅ ያለ ከተማ አይደለችም። ገና ታዳጊ ናት። እንደዚህ ባዶ ቦታዎች አሉ መሀል ከተማዎች ላይ ምናምን ገና የምታድር እያደገች ያለች ሀገር ናት ማለት ነውና ውድ ቤተሰቦች ዛሬ social media ላይ የምሰማው ነገር ማርያምን በጣም በጣም እየገረመኝ፣ ሰውን እንዴት ነው ማመን የምንችለው? በእንዴት ሁኔታ ነው ህይወታችን መቀጠል የምንችለው? እውነት በጣም እየገረመኝ ነው ማለት ነው። ትናንትና የሰሞን social media ላይ እንግዲህ ሁለት ሴቶች የአንድ ባል ሚስት ሆነው ተገኝተዋል ማለት ነውና ይህ የሚሆነበት ምክንያት እንግዲህ አንዷ አገር ቤት ነው ያለችው፣ አንደኛዋ ሚስት ደግሞ ውጭ ነው ያለችው ማለት ነውና ሁለቱም ጋር ነው እንግዲህ እየሄደና እየመጣ ያለው። በአጋጣሚ እንግዲህ በስልክ ማለት ነው ሁለቱም የተገናኙት። እሱም እውነት በጣም የሚገርም ነገር ነው። በአንድ ቤሎ በአንድ ሱፍ ነው የተሞሸሩት እና ይሄ ነገር ግን እኔም በራሴ ግራ አጋብቶኛል። ማለት እንዴት የሚስቱን ቬሎ የነበረውን ነው ወይ መጀመሪያ ያገባትን ወስዶ ለዛችኛው የሚያለበሳት? በጣም የውሸት ነው ወይስ እውነት ነው ብዬ የራሴ በጣም ጥያቄ እየፈጠረብኝ ነው ያለው ማለት ነው። እንዴት ይሄን ያክል እንዴት ህሊናችን ዝቅ ቢልና አስተሳሰባችን የወረደ ቢሆን ነው ማለት እኔ በራሴ ከጋብቻ ላይ ጋብቻችን ማድረጉ ማለት ነው። እውነት ይህን ያክል እንዴት ብለን ነው? ከቃል ኪዳን የበለጠ ነገር የለም። እንዴት ነው ይህን ነገር ትተን እንዴት ነው ሌላ ሚስት በቀለበት በጋብቻ ልናገባ የምንችለው? ሁለተኛ ነገር ደግሞ እንዴት ነው ሚስትህ የለበሰችውን ቬሎ ለሌላ ሴት ያንኑ ቬሎ እንኳን አልብሰህ ልታገባ የምትችለው? እውነት በጣም እየገረመኝ ነው። ሰው ማመን በጣም ግራ እየገባና ያለውና ምን ትላላችሁ እናንተ ማለት ነው? ምን ይመስላችኋል? በተለይ ስደት ትዳራችን ልጃችን እንግዲህ ያው ኑሮ አስገድዶን የተሻለ ኑሮ ለመምራት እያለን ትተን እንመጣለን። አብዛኞቻችን መተን ግን እዚሁ ነን። ያልጠበቅነው ነገር እየተፈጠረ ይገኛል። እኛ ብር እንመጣለን፣ ግን ህይወታችን እየተመሳቀለ ልጃችንም እያጣ ልጃችንም በናፍቆት እየተሰቃየ እኛም በናፍቆት እየተሰቃየነ ብዙ ብዙ ነገር challenge ኦችን አልፈን ነው። ነገር ግን እዚህ መተን የተወሰነ ብር ቢኖረንም ግን ብር የልጅን ፍቅር ሊገዛ አይችልም። ብር ምን ያክል ለልጆች ብናደርግላቸው ግን የእኛን ፍቅር ማግኘት አይችሉም። ይህን እያወቅን ነው አይደለ ነገ የተሻለ ነገር ይኖራል ብለን የምንመጣና የምንሰደድ፣ ገባችኋል? ነገር ግን አገር ስንገባ ግን ያልሆነ ነገር ነው ሆኖ የምናገኘው። ገብቷችኋል? አብዛኞቻቸው ጭራሽ ልጆቻቸውን ከእናታቸው ጋር የሚለያዩቸውም አሉ። ጥላቻ የሌለ የሌለ ነገር አውርተው የሚያሳምኗቸውም አባቶች አሉና ይህን ነገር እንዴት ታዩታላችሁ? በሰው ሕይወት ላይ እያየነ ነው። እኔም በራሴ ያየኋቸው ልጆች አሉ። ወልደው ሁለት ልጆች ጥለው መጥተው ጭራሽ ከእናትየዋ የራቃቸው አባት አለ ማለት ነው። እና በጣም ይገርማል። ያልጠበቅነው ነገር እየሆነ ነው የሚቆየን እየሆነ ያለውና ባላችን ያላመነ ወይም ሚስታችን ያላመነ እንዴት ነው ልንሆን የምንችለው? ምክንያቱም ባልና ሚስት ግዴታ ግልጽ መሆን ስላለባቸው አይደል እንዴ? ግዴታ ባልና ሚስት ግልጽ መሆን ስላለባቸው ባልም ለሚስቷ ግልጽ መሆን አለባት፣ ታማኝ መሆን አለባት። ሚስትም እንደዛው ባልም እንደዛው መሆን አለበት ማለት ነው። ነገር ግን ከጎን ሌላ እያስቀመጥን፣ ሌላ ህይወት እየያዝን፣ ሌላ ትዳር፣ ሌላ ልጅ ወልደን የምናሳድግ ከሆነ እንዴት ነው ይሄ ነገር እስከ መጨረሻው ሊዘልቅ የሚችለው? እንዴት ታዩታላችሁ? እውነት እኔ በራሴ ገና አላገባውም፣ ትዳር ምን እንደሆነ አላየውም። ነገር ግን social media ላይ ተጠቃሚ ከሆንኩ በኋላ ግን እውነት በጣም ብዙ ነገር እያየው እየፈራውኝ እየተሳቀቅኩ ነው ያለሁትና ዝም ብለን መኖር ይከብደናል። ግዴታ ልጅ ሊኖረን ይገባል አይደል እንዴ? ዝም ብለን መኖር አንችልም። በወጣትነታችንስ ሰርተን እንበላለን፣ ራሳችንን እናድጋለን። ነገር ግን ነገ መታመም አለ፣ መሞት አለ፣ ብዙ ነገር አለና በዛን ሰዓት የሚደርስልን ልጃችን ነው አይደል እንዴ? ስለዚህ ሁላችንም ልጅ መውለድ ትዳር መያዝ እንፈልጋለን። በተለይ ስደት ያለ ነው የራሳችን ህይወት ስለምንመኝ እና ይህን ሁሉ ነገር እያየን እንዴት ነው እኛ ልንገባበት የምንችለው? እንዴት ታዩታላችሁ? እኔ በራሴ በጣም ከምላችሁ በላይ በጣም እየፈራሁ ነው ያለው ማለት ነው። እየተሳቀኩኝ ነገ እንደዚህ ሊሆን ይችላል፣ ነገ እንደዚህ ቢሆንስ ምናምን እያየን ነገ ከነገ ወዲያ ደግሞ የበለጠ ልንሰማ እንችላለን ማለት ነው። ገብቷችኋል? ይህን ነገር እናንተ እንዴት ታዩታላችሁ? በምን አይነት መንገድ ነው ታማኝ መሆን የምንችለው? ምን ይመስላችኋል? እኔ በራሴ አሁን አሁን እንደተረዳሁትና እያየሁት እንዳለሁት በቃ ትዳር ያዝኩም ፍቅረኛም ያዝኩኝ የሚመጣውን ኃላፊነት ራሴ ወጣዋለሁ ብዬ ማሰብ ነው የምፈልገው። ማርያምን ነው የምላችሁና ምን ትሉታላችሁ? የእናንተ አስተሳሰባችሁ ምንድን ነው? አሁን በአሁን ሰዓት ትዳር ለመያዝ ለመመስረት ያለው ሁኔታ በሰው ህይወት ላይ እናንተ ገና ያላገባችሁ ማለት ነው፣ በተለይ የሚመለከተን ያላገባ ልጆች እንዴት ነው ወደ ትዳር ለያዝ የምንችለው? ትዳራችን እንዴት ነው በታማኝነት መቀጠል የምንችለው? ይህ ሁሉ ለምንድን ነው እየሆነ ያለው? ብር ነው በአሁን ሰዓት ገባችኋ? ብር ምንም ነገር እንደማይሰራ እያወቅን ነው። ኑሮ እየተወደደ በተለይ የኮሮና በሽታ መጥቶ ብዙ ነገር አስተምሮናል ብዬ አስባለሁ። ያንዳንዳችን አይደል እንዴ? የተለያዩ ነገሮች አሉ። ካንሰር ብንታመም የተለያዩ በሽታዎች አሉ። እንኩላሊታችን ምናምን ብር ምንም ጥቅም የለውም። አሁን ካንሰር ብንታከም በጣም ሚሊነር ካልሆነን እሱም ካለን ማለት ውጭ ሄደን ከታከምን ነው የመዳን chance ሊኖረን የሚችለው እንጂ ይህን ያክል የመዳን chance ኣችን በጣም ዝቅተኛ ነውና ከምንም በላይ ይህ ሁሉ ነገር እያየ አሁን በተለይ ወጣቱን ነው እንደዚህ አይነት በሽታና እንደዚህ አይነት ነገር እያጠቃ ያለውና ይህን ነገር እያየን በሰው ህይወት ላይ እያየን እና እኛ እንዴት ነው ብር አስበልጠን ልጆቻችን ጥለን ሚስቶቻችን ከርተን የምንሄደው? እስኪ ይህን ነገር እንዴት ታዩታላችሁ? ለምንድን ነው ይህን ያክል ውስጣችን ክፉ ሊሆንብን የቻለው? እውነት እኔ በጣም እየገረመኝ ነው ማለት ነው። ከምን የተነሳ ነው ይህን ያክል ክደት እምነታችን ልናጣ የምንችለው? አንደኛ ነገር እግዚአብሔርን ካድን ማለት ነው። ሁለተኛ ነገር በጣም ብዙ ነገር ነው እያጣን ያለ ነው። በጣም ብዙ ነገር የአካባቢያችን ህዝባችን ካድን ማለት ነው። ሚስቷችን፣ ልጃችን ብዙ ነገር ካድን ማለት ነው አይደል እንዴ? ይህን ነገር እንዴት ታዩታላችሁ? ምን ይመስላችኋል? ውድ ቤተሰቦች፣ በተለይ ወጣቶች ያላገባችሁ እውነት እኔ እስኪ comment ላይ እንድታስቀምጡልኝ ነው የምፈልገው የእያንዳንዳችሁን ሀሳባችሁ ማለት ነው። ምን እንደሚሰማችሁ ምን እንዳሰባችሁ እስኪ እንዴት ታዩታላችሁ? አንዳንዴ ወልዷል የትም አይሄድም የትም ጥሎን አይሄድም የሚል አመለካከት አለ አይደል እንዴ? እስኪ ይህን እንዴት ታዩታላችሁ ማለት ነው። ማለት የተሻለ ነገር ሲያገኙ፣ የተሻለ ሚስት ሲያገኙ፣ የሚወዳትን ሲያገኙ ልጆቻቸውም ጥለው ሚስቶቻቸውንም ከርተው የሚሄዱ በጣም አብዛኛው ወንዶች ናቸው። ምክንያቱም ሴቶች ተጠቂ ነን።
ልጆቻችን ጥለን የመሄድ ማለት እንደዚህ ስል ደግሞ መጥፎ ሁሉም ወንዶች ናቸው ማለት አልችልም። ገባችሁ አይደለ? በጣም ብዙ መልካም ወንዶች አሉ። ልጆቻቸውን ለብቻ የሚያሳድጉ፣ እንደ እናት ተንከባክበው የሚያሳድጉን በጣም ጠንካራ አባቶችም አሉ። እኔ በተለይ አባቴ በጣም ጠንካራ ነው ማለት ድሮ ታውቃላችሁ በየራሳችን ቤት በተለይ የገጠር ልጆች ችግር ነበር በየቤታችን። እግዚአብሔር ይመስገን አሁን ይሄ መንግስት እግዚአብሔር ይስጠውና ማዳበሪያ ከመጣልን በኋላ ቴክኖሎጂን እያደገ በመምጣቱ ማዳበሪያ ከመጣ በኋላ ግን አንድ ትንሽዬ ቦታ ላይ በጣም ብዙ እህል ነው እያመረትን የምንገኘው። እግዚአብሔር ይመስገን ምንም የሚቸግረው ሰው የለም ብዬ አስባለሁ። በተለይ ገጠር አካባቢ በአሁን ሰዓት ትንሽ የከተማ ሰዎች ነን እንጂ እየከበደ ኑሮ ያለ፣ ምክንያቱም ሰርተን ካላደርን ቤታችን ያስቀመጥነው ነገር ስለሌለ ማለት ነው። ገባችሁ አይደለ? እና እኔ አባቴ ማለት ነው ማርያምን ስደት እየሄደ በረሃ እየሄደ ነው ያሳደገን። ምክንያቱም ያመረትነው እህል ላመት ስለማይበቃ ይህን ያክል አባቴ ጠንካራ ነው። እኛ እንዳንራብበት እሱ እየተራበ ነው እኛን ያሳደገን። እና አሁን በጣም ነው በቃ የእሱን እንደዛ ብዬ እሱ ወጥ ከቤት ውጥት ብሎ ሲሄድ የሆነ በጣም ትንሽዬ ልጅ ነኝና ትዝ ይለኛል የተወሰነ የተወሰነውና አሁን እምቤ ይመጣል። ማርያምን ነው የምላችሁ፣ ያን የምናድጌል በሆነ ያን በዛን ሰዓት እዚህ ቦታ ሆኜ ቢሆን ምናምን ብዬ በጣም ነው ስለ አባቴ የማዝነውና በጣም መልካም አባቶችም እንዳሉ ሆኖ ግን አንዳንዶቻችን አስተሳሰባችን ዝቅ ያለ አለ። ማርያምን ይህን እንዴት ታዩታላችሁ? እኔ በራሴ በህይወቴ ትዳር ያስኩን ፍቅርም ያስኩን፣ በነገራችን ላይ ፍቅር ስንይዝ ራሱ ብር ያስፈልገናል። ፍቅራችን የሚፈርስበት ምክንያቱ ዋናው ብር ነው። ብር ስለሌለን የተሟላ ነገር ቢኖረን የትም ጥሎን አይሄድም እያንዳንዳችን ብዬ አስባለሁ። ነገር ግን ብር ያኖረናል ማለት ብቻ አይቻልም። ገባችኋል? ግን ዋናው ብር ያስፈልጋል ለመኖር፣ ገባችኋል? እንጂ ዋናው ፍቅር ነው፣ ገንዘብ ይበልጣል ማለት አይደለም። ግን አብዛኞቻችን እያስበለጠ የተገኘው ምንድነው? ብር ነው። ብር የተመቸ ሴት ሲያገኝ፣ የተሟላላት ቤት ሲያገኝ እየሄዱ ወንዶች ስላሉ ማለት ነውና ይህን ነገር እንዴት ታዩታላችሁ? እኔ በራሴ በጣም እውነት እኔ እንጃ ማመን እያቃተኝ ነው። ስለ ወደፊት ህይወቴ ራሴ ወጣዋለሁ። አንድ ነገር ቢመጣብኝ ኃላፊነት ወስዳለሁ። ልጅ ቢኖረኝም ችግር ቢፈጠርብኝም ራሴ ጠንካራ ሆኜ እቋቋማለሁ ብዬ ነው እንጂ የማስበው ሙሉ ለሙሉ እምነት ለባሌ ልጥል አልችልም። ባየሁት ሁኔታ በተማርኩት social media ላይ ማለት ነው። ገባችሁ አይደለ? እና እንዴት ታዩታላችሁ? እስኪ ሀሳብ አስቀምጡልኝ። እንግዲህ በዚህ ሀሳቤ አሁን በተናገርኩት ቅር ያላችሁ ይቅርታ፣ ቅር የሚል ሀሳብ ሊኖረን ይችላል። ምክንያቱም ሀሳባችንና ፍላጎታችን ስለሚለያይ ማለት ነው። እኔ የተሰማኝና የተናገርኩትና እናንተም እስኪ ምን ትላላችሁ? እስኪ ይህን እንዴት ልታዩ ትችላላችሁና ቪዲዮ እንዳላበዛባችሁ ስለተከታተላችሁኝ አብራችሁኝ ስለሆናችሁ ከልብ ነው የማስቀምጠው፣ ከልብ ነው የማመሰግነው። ሀሳባችሁን አስቀምጡልኝ ማለት ነው። ውድ ቤተሰቦች እንግዲህ በዚሁ ከተማውን እያስጎበኘኋችሁ ነው የቀረጽኩላችሁ ማለት ነው። አያምርም? በነገራችን ላይ አልተዟዟርኩም፣ አንድ ቦታ ብቻ ነው ያቆምኩት ማለት ነው። በጣም አመሰግናለሁ። በቀጣይ ደግሞ በሌላ ሀሳብ እመጣለሁ ማለት ነው። ውድ ቤተሰቦቼ ቻው።